አብረን ተኝተን እንደዚህ አድረን ምናምን ትናንትና ዛሬ ስለተጣላሁት ትናንት የተሰማኝን ስሜት መደበቅ አልፈልግም። ማርቲ እመቤቴን በጣም ነበር የምወደው። በጣም ለምን የሚለውን ነገር አላውቅም።
ቆንጆ ሽክሸካ እንኳን አልተደረጉም ከባላቸው ጋር፣ እመኑ።
እኔ አሁን ምን እንደምል አላውቅም።
ሰላም፣ እንዴት ናችሁ? የተከበራችሁ ውድ የቻናሌ ቤተሰቦች፣ ወዲቶም ነኝ። ዛሬ ምርጥ ምርጥ ቪዲዮችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ እየተመለከታችሁ ዘና ፈታ ማለት ነው። ከመጀመራችሁ በፊት ቪዲዮን like ማድረጋችሁን እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁ እንዳትረሱ። ይመቻችሁ። የዛሬውን ቪዲዮ የምንጀምረው በ psychology fact ነው።
ሰዎች እውነት ለመናገር ብለው ወሬ የሚጀምሩ ከሆነ ውሸት የመሆን እድሉ ከፍተኛ ነው። አንድን ሰው ጥያቄ ከጠየቃችሁት በኋላ በከፊሉ ከመለሰላችሁ ዝም ብላችሁ ተመልከቱት፣ ማውራቱን ይቀጥላል። ሴት ልጅ የመጀመሪያ ፍቅር የሚይዛት ገና የ3 ዓመት ህፃን ልጅ እያለች ሲሆን እሱንም ከአባቷ ጋር ነው። ከመስታወት ፊት ለፊት ከራሳችሁ ጋር የምታወሩ ከሆነና ራሳችሁ የምታበረታቱ ከሆነ በአይምሮ ጠንካራ ትሆናላችሁ። ለሰዎች አይኖቻቸውን እያያችሁ ጥልቅ ሚስጥር ንገሯቸው፣ ወዲያውኑ በእናንተ ይሳባሉ። ይህ the science of attraction ይባላል። አንድ ሰው እጁን ፊቱ ላይ አድርጎ ጠቋሚ ጣቱ ወደ አፍንጫው ከተጠጋ ልትሸጡለት ያሰባችሁትን ነገር አይገዛም ወይ ደግሞ ቢያንስ ከምታወሩት ሀሳብ ጋር አይስማማም።
ነፃነት ወርቅነህ በአንድ ወቅት interview ላይ ስለ እናቱ ትንሽ fun የሚያደርግ ስለ ልጅነቱ አውርቶ ነበረ። እስኪ እሱን እንመልከት።
እኔ እናቴ እንደረገመችኝ እና እናቴ እንደዛተችብኝ ማንም ሰው አይዝትብኝም። እኔ አጥፍቼ ወንዝ ወርጄ ዋኝቼ መጥቼ ዋና እንደዋኘው ታውቆ አንተ ወንዝ በልቶ፣ አንተ አጋንንት፣ አንተ ጭራቅ፣ አንተ ሴጣን፣ አንተን የወለድኩ ቀን እኔ መቼ መቼ እንደተጸነስኩ መቼ እንደተገረዝኩ አይተኝ አታፈጥብኝ። በዚህ ዘነዘና አናትህን ሁለት ተርትሬ ደምህን እጄን ለምን
ይለዋል።
እንዴት ላለ ያው ምን ልትወረውር ትችላለች ብለን አታፈጥብኝ።
መፈጠር ነጠላ
ጭራሽ ባይኑ ቂጥ ያየኛል፣ ባይኑ ቂጥ ያየኛል። ምግብ አሁን ምሳውን ይብላ። አይ አልበላም። ብላ፣ በልተህ ልትገረፍ ነው። ካልበላ አትገረፍ።
ከዚህ ቀጥሎ የምታዩት ቪዲዮ ትንሽ ከበድ የሚል ቪዲዮ ነው እና ቪዲዮን አይቼ shock ነው ያደረገኝ በጣም፣ ማለት ለማመን ተቸግሬያለሁ እኔ። ብቻ ግን በጣም ቪዲዮ ያስገርማል። ኢትዮጵያ ውስጥ ነው። ሰዎቹ የሚያወሩት ነገር በቃ እኔ እንጃ፣ ማለት በጣም ከባድ ነገር ነው። እስኪ ቪዲዮ እንከታተለው።
ሰው አረግን አርደሃል? አንተ አርደሃል? በምን ያረድካት? በካራ። ማን የያዘልህ? እግር የያዘ ማን ነው?
ጋንገሽ።
ጋንገሽ። አንተ በካራ አርዷል። ኩላሊቷን በላሃት? ኩላሊቷን አውጥተሃል?
ሰው የሰው
ኩላሊት አውጥተሃል? ኩላሊት አውጥተህ በልተሃል? እግር ይዘሃል? እግር ይዘሃል? እግር ይዘሃል ወይ? ለማን ነው ያዝክ? ለእሱ ነው ያዝክለት? ያረደ እሱ ነው በካራ። ማንን ነው? ሰው አረግን። የማን ሚስት ነች? የከፍ ያለው ሚስት። አረግን ማን ያረደ?
ያረደ ከልካይ።
ከልካይ። ሌላስ? ቃልየንስ?
ቃልዬ ያረደ
በድሉ አሊፋ። ህፃኑንስ?
ህፃኑ ያረደ
ህፃኑን ጭራሽ
ሴኑ። ሌላ ሴትስ? ሴትስ? ሌላስ?
ሁላገር ያረደ ከሳዴ በቋለ።
ሳዴ ቦቃለ ያረደ።
እኔ ይህን ቪዲዮ አይቼ ለማመን ተቸግሬያለሁና ምን እያወሩ እንዳለ አላቅም። ብቻ ግን ኩላሊት በልተሃል? አዎ በልቻለሁ። በካራ አርዳል? አርጃለሁ። እግሯን እንትናን የያዘው አንድ ሰው ብቻ አይደለም፣ ሶስት አራት ሰው ነው። ሰው የሚበሉ ሰዎች ናቸው ወይስ ምንድን ነው? እኔ እንጃ፣ ማለት በጣም ነው ግራ የገባኝ።
አይ እንዴት ነህ አንተ? ፈጣሪ ወላጅ አምጣ ያለ ሰውዬ መጣ። ትናንትና ማታ እኮ ገረመኝ። እስቲ ንገረኝ። እንደዚህ ወጣንና እንዲህ ጠጥቼ ምናምን አምስቼ እየገባ ከዛ ሰፈር ላይ እንግዲህ እየሄድኩ የሆነ ውሻ ከኋላዬ ውህ ውህ እያለ ይከተለኛል። ከዛ እኔ ምንም ታውቀኛለህ ኩሩ ነኝ እንዲህ አልኩና ዝም ብዬ ጉዞዬን ቀጠልኩ። አሁንም ውህ ውህ እያለ ይከተለኛል። ከዛ ዞር ብዬ ሳየው ሊነክሰኝ አፉን ከፍቶ ሀ ብሎ አልመጣም። ከዛ ሀ ሲል እጄን፣ እኔ ታውቀኛለህ ደግሞ፣ እጄን አወጣውና አፉ ውስጥ ከተትኩና ጭራውን ያዝኩት። እንደዚህ ጭራውን ያዝኩት። ከዛ እንደዚህ ይዤ ግልብጥ አድርጌ በእርግጫ ስመታው ውህ ውህ ስል የነበረ ውሻ ሀው ሀው እያለ አልሄድም። ገረመኝ። ውሰደኝ።
ሰሞኑን ከጤፍ ጋር በተያያዘ አንድ የተለቀቀ ቪዲዮ አለ። አንዲት ሴት ነች ቪዲዮ ሰርታ የለቀቀችው። በጣም ቪዲዮን አይቼ ገርሞኛል። እስቲ ቪዲዮ እንመልከት።
በሀገራችን እኔ እስካሁን ጤፍ ሲታጠብ አይቼ አላቅም። እኛ ይሄው እና ዛሬ ልናጥበው ነው።
ምን ያክል ቆሻሻ እንደሚወጣው አብረን እናየዋለን።
ዝም ብላችሁ እዩት ሲታጠብ።
ውሃውን ይኸው፣ ውሃው ንጹህ ነው። ይኸው እያያችሁ ጤፉ ይሄ ነው። እንግዲህ ጤፉ ምን የመሰለ ነጭ ማኛ ነው።
እንዴት ነው የሚደርቀው ግን አሁን?
እንግዲህ ይኸው አብረን እናጥባለን። እንኪ ውሃውን አንጪ። ይኸው ቆሻሻውን አያችሁት? ይኸው ከጤፉ ላይ የሚወጣው እንዲሁ እንደዚህ ሞክራችሁ አይታችሁ ታውቃላችሁ? እስቲ ዘንበል አድርጊው። እዩት፣ ቆሻሻው እዩት።
ስንት አፈር በልተናል እስከ ዛሬ።
አያችሁት? ከጤፉ ላይ የሚወጣው ሲታጠብ ይኸው እየተመለከታችሁ እንግዲህ ሁላችንም አጥበነው አናቅም። እኔ እንግዲህ በበኩሌ ሲታጠብ አይቼ አላቅም። ዛሬ ነው የሞከርኩት። ይኸው እንደዚህ ነው።
ኢትዮጵያ ውስጥ ሰው ሲሞት የለቅሶ ስርዓት አለ፣ የሚለቀስበት ማለት ነው። በየሀገሩ የተለያየ አይነት የለቅሶ ስርዓት አለ። አንድ ያየሁት ቪዲዮ አለ፣ ኢትዮጵያ ውስጥ ነው። የለቅሶ ስርዓቱን እስቲ አብረን እንመልከተው። አሁን የተመለከታችሁት የለቅሶ ስርዓት ኢትዮጵያ ውስጥ ነው። ከዚሁ ጋር በተያያዘ ግን ውጭ ሀገር ላይ አንድ የተመለከትኩት ቪዲዮ አለ። እንደዚሁ ሰው ሞቶ የሚለቀስበት መንገድ በጣም ወጣ ያለ ነውና እስኪ ቪዲዮ እንመልከተው። እንግዲህ ሬሳው ላይ ነው እንደዚህ የሚጨፍሩት። ባህል ነው ምንድን ነው? ይኸው ሞተር ላይ ነው የተቀመጠው።
Ella quiere que la haga sudar. Ella quiere
Speaker ኡ ላይ ነው እያለቀሰች ነው።
Y de nuevo.
አሁን ደግሞ ወደ 90s ትዝታ ልውሰዳችሁ፣ ወደ 90ዎቹ ማለት ነው። ይህ ቪዲዮ more ሴቶችን ትንሽ ይመለከታል። ምክንያቱም ብዙ ሴቶች አርጋችሁት ያለፋችሁት ነው ብዬ አስባለሁ። እስኪ እዩትና ቪዲዮውን comment ላይ የተመቻችሁን ያስታወሳችሁትን አስቀምጡልኝ።
ጥፍር ቀለም ብለሽ በስራ ስልቅልቅ አላረግሽም ጥፍርሽን? ልትዋሺ እንዳይሆን ብቻ። እሱ ሲቀርሽ የቤት ገብተሽ ደግሞ በፓርከር ለብ አላረግሽው። ሰኞ ማክሰኞ አስምረሽ አልተጫወትሽም። ሐሙስ ቤትን ገዛው አላልሽም። ሱዚስ ደግሞ ስትጮሽ ገመድ ረግጠሽ አልረገጥኩም ብለሽ አልተከራከርሽም። በአገልግልስ ቤት ውስጥ የተሰቀለውን አውርደሽ አልተጫወትሽም። እቺስ ጨዋታ ምን ትባላለች? እስኪ ስሟን አስታውሽኝ ካስታወሽ። ስትቆነጠጭ ሲለመድሻል ወይ ብለው ቁንጥጫውን አላረዘሙብሽም?
በጣም ቁማርተኛ ነው አሉና ቁማር እየተጫወተ ልክ በአንዳንድ ሺህ ብር ነው የሚጫወቱት ማለት ነው። 1,000 ብር ሲበላ ሰለመች ይላል። አሁንም 1,000 ብር ሲበላ ድጋሚ ማለት ነው ሰለመች ይላል። እና ብሩን እስኪጨርስ ድረስ እንዳለ ሰለመች እያለ ነበርና እንዲህ አንተ ሰውዬ ምን ሆነ ነው ጨዋታውን ጨርሶ ምናምን ተክዞ ደቅ ብሏልና ምን ሆነ ነው አንተ እስካሁን ድረስ ሰለመች ሰለመች የምትለው ይባላል። ተውኝ እስቲ የልጄ ክርስትና ማስነሻ ብር ነበረ፣ በቃ ሰለመች። ክርስትና ማትነሳም ደግሞ ወደ እምነት እንዳቀይሩት።
ቲክቶክ ላይ እንግዲህ ቪዲዮ አንድ ሰው ይለቃል፣ የሆነ ሰው comment ያደርጋል። አንዷ እንደዚህ ቪዲዮ ለቃ comment ላይ የሆነ ስድብ ተሰድባ ለዛ የሰጠችው መልስ ትንሽ fun የሚያደርግ ነው። እስኪ እንመልከተው። ከንፈርሽ የጉማሬ ቂጥ ነው የሚመስለው ተብላ comment ተደርጎላት ነው።
እኔ አሁን ምን እንደምል አላውቅም። እንዳልናደድ የጉማሬ ቂጥ አላየሁም፣ እንዳልደሰትም የጉማሬ ቂጥ አላየሁም። እኔ ግን እያሳሰበኝና ነው አይደለም ነው አይደለም ይመስላል አይመስሉም ውስጥ አልገባም። በዚህ ጊዜ አሁን እኔ ስንት ሀሳብ አለብኝ። ግን ወንድሜ አንተ ምን ልትሰራ የጉማሬ ቂጥ አየህ? የት አገኘኸው? ምንድን ነው የምትሰራው የጉማሬ ቂጥ ስር? እንዴት አየህ? ውሃ ውስጥ ነው መቼም የሚኖረው እሱ ሊያጋሳ ነው ምናምን ነው የሚወጣው አሉ። በጣም ጠየቅኩ፣ research አረኩኝ። እኔ ሐዋሳ ጉማሬ ላሳይ ሲሉ ፊቱ ያስጠላል፣ ያው of course ቂጡ ያምራል ማለት ነው።
ያው ፊቱ የሚያስጠላ ነገር ቂጥ ያምራል ሐዋሳ ሳይ ማለት ነው አሉ። እንደዛ ነው።
እስኪ አሁን ደግሞ ትልቅ መልእክት ያለው ማለት ነው ትልቅ ቁም ነገር ያለው ቪዲዮ እንመልከት።
አንድ ትልቅ ድርጅት የስራ ቅጥር ማስታወቂያ ያወጣና ሶስት ሴቶች እኩል ነጥብ ስላመጡ ለየት ያለ የመለያ ጥያቄ ተዘጋጀ። ጥያቄውም ጭር ያለ ስፍራ ላይ አንድ ጎረምሳ ሊደፍርሽ ቢመጣ ምን ታደርጊያለሽ የሚል ነበር። የመጀመሪያዋ ሴት አይኔን ጨፍኜ እጸልያለሁ ስትል መለሰች። ሁለተኛዋ ቀጠለች፣ እርዱኝ እያልኩ እጮኻለሁ አለች። ሶስተኛዋ በቀድሞ ሕይወቷ ሴተኛ አዳሪ ነበረችና የሁሉንም ትኩረት ሳበች። ማድረግ ያለብኝ አንድ ነገር ብቻ ነው። አይምሮዬን አሳምኜ ሱሪውን ዝቅ አደርግለትና የኔን ቀሚስ ገልቤ ስትል ሴቶቹ አቋረጧትና የቀድሞ ስሯ ናፍቋት ነው እያሉ አፌዙባት። እሷ ግን ንግግሯን ቀጠለች። ከዛ እሮጣለሁ። ከህይወት ልምዴ እንደተማርኩት ከሆነ ሴት ወንድን በሩጫ የምትቀድመው የሱ ሱሪ ዝቅ ሲልና የእሷ ቀሚስ ከፍ ሲል ብቻ ነው አለች። ስራ አስኪያጁም የቦታው ትክክለኛ ሰው እሷ መሆኗን አበሰረ። ሁለቱ ሴቶችም በሀፍረት አንገታቸውን ደፉ። ጫፍ ሰምቶ አውጋዥ አንሁን፣ ሰውን በትናንትና ማንነቱ አንውቀስ።
ጩባወ በጩባው እስኪ ፈታ እንበል።
በነገርሽ ላይ እኔና እሷ ዮሐናን እየሰማን ያደግነው።
ከዮሐና በኋላ ነው ማደግ የጀመራችሁ።
አልገባኝም። ስማኝማ ማሪ፣ የፊት ፓስታ አለ ማለቴ ሳሙና።
እስቲ ዋ በይ እስኪ ቢዱ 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 ቢዴ አለ ለመድሻ።
ድሮ ልጅ ሆነን ማለት ነው ቤተሰቦቻችን ሰው ቤት ሄደን ምግብ እንድንበላ አይፈልጉም። ማለት ጠግብ ያለው በቃኝ ብለን እንድንመልስ ነው የሚፈልጉት እና ድንገት እንኳን ምግብ ሄደን ሲቀርብ እንኳን ብንደርስ በቃ በቃኝ ብለን ጥለን እንድንወጣ ነው የሚፈልጉት። ከዚህ ጋር በተያያዘ ግን አንድ fun የሆነ ቪዲዮ አለ። እስኪ እሱን እንመልከት።
በሉ እንግዲህ ትንሽ ነገር ቀምሳችሁ ነው የምትሄዱት። አለም ምን ነክቶሽ ነው እንዴ? ነውር አይደለም እንዴ? ሰው ቤት ተመጥቶ በባዶ ሄድ ይካሄዳል። እኔ ከቤት ስወጣ እንደው ጥርቅም አድርጌ በልቼ የመጣሁት እንደው ምንም ነገር አልበላም። በሞትኩ ትንሽ እኔ በቃኝ ይኸውልሽ፣ በዚህ ሰዓት እንዲህ ማርያም እራሱ አልስም። ከበላሽ እንግዲህ ምን ማድረግ ይቻላል? እሙትዬ ትንሽ ቅመሽ፣ ቆንጆ የሚጣፍጥ ወጥ ነው። አይ እኔ አልበላም በቃኝ። እናትሽ ጠግባለች። ቆንጆ ወጥ ነው የሚጣፍጥ ነው። አንቺ ቢ። እኔ አልበላም በቃኝ። ምንድን ነው እናትሽ የምታያት? አይደለም ምን አይኔ አይኔ ታያለሽ? መብላት ከፈለግሽ ቢ። እሺ በቃ ጎሽ፣ ቆይ እኔ አድርጌ ልስጥሽ። ይኸው ያዥና ቢ። እሺ። በቃ።
አርቲስት አዲስ ዓለም በፍቅር ተጎድቻለሁ፣ እምወደው እማፈቅረው ከልቤ የምሳሳለት ሰው ጎድቶኛል፣ እኔ ላይ ትዳር ይዞብኛል እያለች ነው። እስኪ እንመልከተው።
በጣም depression ውስጥ ነበርሽ የዛሬ 2 ዓመት።
አንድ አመት ነው፣ አንድ አመት።
ኮሮና ገብቶ ምናምን ማውራት እንችላለን እናውራ። በጣም አዝነሽ ነበረ። እስቲ አስረጅኝ፣ ምንድን ነው የነበረው ነገር? አሁን ስታወሪው more ደግሞ አንቺም
አንዳንድ ሰው በህይወትሽ አንቺን ለማሳደግ አንዳንዴ ፍቅረኛ ለምንድን ነው የምትይዥው? ልትተጋገዢ፣ አብረሽ ለመሆን፣ ለመማማር፣ ከዛ ቤተሰብ ለመመስረት፣ ዘርሽን ለመተካት አይደለ? ለዛ ይመስለኛል። አልተሳሳትኩም። እኔ እንደዛ ነው የሚሰማኝ እና በጣም ወደው ደግሞ አንዳንዴ እንደዚህ አይነት የማይሆኑ ሰዎች ይወደዳሉ ልበል።
የማይሆኑ።
ለምንድን ነው እውነት በጣም ግራ የሚያጋባኝ። ሲጀመር like እኔ መጀመሪያ ትውውቃችን ማለት ነው ልክ እንደተተዋወቅን እመቤቴን ነው የምልሽ፣ ለምን ወደድሽው ብለሽ ከጠየቅሽኝ ቤተክርስቲያን ነው የሚወስደኝ። እንጦጦ ኪዳነ ምሕረት ይወስደኛል፣ የሆነ ቦታ ይወስደኛል። ተምሬበት አልፌያለሁ። ዛሬ አዲስ ሰው ነኝ። ግን ትናንትና ዛሬ ስለተጣላሁት ትናንት የተሰማኝን ስሜት መደበቅ አልፈልግም። ማርቲ እመቤቴን በጣም ነበር የምወደው። በጣም ለምን የሚለውን ነገር አላውቅም። ለምን አንዳንዴ ለምንድን ነው ግን እንደዚህ የወደድኩት ብዬ ሳስብ even ምንም ለራሴ የምመልሰው ነገር የለም። አላሳዝንም። አንዳንዴ ብቻዬን አወራለሁ፣ እንዴ በምን ምክንያት ነው እንደዚህ ይሄ ልጅ የወደድኩት ብዬ ሳስብ ምንም የሰው ልጅ የሚወደድ ባህሪ የለውም። ግን እወደው ነበር። ያንን መዋሸት አልፈልግም። ገባሽ? ሌላ ለምን ወደድሽው ብለሽ ብትጠይቂኝ የምመልስልሽ መልስ ማለት ነው በጣም perfect መስሎ ነበር የሚታየኝ። አብረን ተኝተን እንደዚህ አድረን ምናምን ምንም ነገር ሳይፈጠር፣ I'm sorry፣ እንደዚህ አይነት ነገር maybe ሚዲያ ላይ ላይወራ ይችላል፣ ግን ስሜቴን ነው የምነግርሽ። ጥሩ ነገር በቃ ጥሩ ሰው፣ ኦ ይሄ ሰው በቃ ጥሩ ነገር ነው ማለት ነው። ወንድ ልጅ ሴት ልጅ የፈለጋት ለዚህ ነገር ነው። አሀ እከሌ የፈለገኝ እኔን ለዚህ ነገር ነው ማለት ነው ብለሽ feel ታደርጊያለሽ አይደል? ያንን ነገር ሁሉ እየሰረዘ ከጭንቅላቴ ውስጥ ይወስደኝ፣ አቅፎኝ ይተኛል። ምንም ነገር happen ሳያደርግ ማለት በቃ ለአንቺ የሚጠነቀቅልሽ ሰው ታውቂያለሽ። እንደዛ ነበርና ማለት ደካማ ጎኔ ነበር። በኮሮና ሰዓት የሆነ ሰዓት ላይ ባለትዳር።
ጂጂ ኪያ የምትለው ነገር አለ።
አሁን አይቷቸው እንደሆነ እዚህ ዩቱብ ላይ ያሉት ቢያንስ 40 ዓመት ይሆናቸዋል። ሁሉም 40 ዓመት። እነዚህ ሰዎች ከ1 ዓመት ከተወለዱበት ቀን ጀምሮ እስከ 40 ዓመት ድረስ life የሚባል ነገር አላዩም። ውስጥ ልብስ እንኳን አልቀየሩም። ቆንጆ ሽክሸካ እንኳን አልተደረጉም ከባላቸው ጋር። እመኑ። ስደት ምንም ስደት ላይ ሽክሸካ አይጥምም። ሰው እኮ በልቶ እኮ ነው የሚሸከሸከው። እኔ ኢትዮጵያ ውስጥ ያለ ባልና ሚስት ተሸካሸክም ቢል ደስ ይለኛል። አምናለሁ በደንብ እንደተሸካሸኩ። ይሄ አረብ ሀገር ይሄ ምን ጥርክስ ይሄ ካሁን ካሁን ምንድነው የምትሏቸው እናንተ? መዳም መዳም መጣች ወገቧ ደስታ አጥባ ቆረጥ ብሎ ምናምን ነገር፣ ይሄ ኑሮ አይደለም፣ ሸክሸካም አይደለም። ሙቀቱ የፈለገ ሙቀቱ ቢረዳንም፣ ያ ቢረዳንም ሙቀት ጥሩ ነው ለሸክሸካ። ግን ያ መዳም መጣች፣ ፖሊስ መጣ፣ ምንድን ነው የምትሉት? ሾርጣ ነው የምትሉት? ሾርጣ መጣ፣ ጃዛ ደረዘ፣ አርብ ደረሰ።
ተው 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 ተው! ለምን ራስን ከምታጠፋ ለእኔ አሸጠልኝ። ምኑ ነፍስህን ምን አለ? እኔ ደላላ ነኝ። ሰውዬ ደላላ ነኝ አልኩህ እኮ። ይኸውልህ ለእኔ ከሸጥክልኝ ምኞትህ ሁሉ እውን ይሆናል። እውነትህን ነው? አዎ። እሺ። እና ምንድን ነው የምናደርገው? Okay፣ ይኸውልህ መጀመሪያ እነዚህን ታነባለህ። ከዛ እዚህ ጋር ነው የምትፈርመው። በደንብ አንብበው፣ ከላይ ያለው ይኸውልህ በደንብ አንብበው። ትልቅ ውሳኔ። ምኞትህ ዘይት ነው። ያው ታውቂ የለ ስል ለዘይት ብለህ የገነት እድልህን ትሸጣለህ። ገነት አልገባም እንዴ? አስበህ ነበር? ሸወድከኝ። አልሸወድከኝም። መጀመሪያ ጎኑ ላይ ነበር። እንደውም ምንም ውል አልፈልግም። ኧረ መሀላ ይኸውልህ አሁን ሁሉን ታመጣለህ። ኢሉሚናቲ ደላላ ነኝ አልኩህ እኮ።
ጀለስ ቤቱ ምናምን ማለት ነው። በርገሩን ፒዛውን በልቶ መጥቶ ጃ ስፖርትማ መስራት አለብሽ፣ ቁርስሽን፣ ምሳሽን፣ ራትሽን ቀነስ አድርጊ ይላል። እኔ እኮ ጠዋት ያልነቃ ሽሮ ነው የበላሁት እኮ እንዴ! ያልነቃ ሽሮ በልቼ የነቃቁ ምግቦች በልቶ መጥቶ ጃ ቀንሽ ምናምን ምናምን ይለኛል። አያስከፋም? እሺ አያስከፋም እንዴ? እንዳመጣብኝ እንደሆነም ሰምተሃል። እንዳመጣብኝ አልፈልግም። በቃ እንዳመጣ።
የዛሬው ቪዲዮ የተመለከታችሁትን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ቪዲዮ like ያላረጋችሁ ሰዎች like ማድረጋችሁ እንዳትረሱ። Screen ላይ ሁለት ቪዲዮዎች አስቀምጥላችኋለሁ። እነሱን እያያችሁ ዘና ፈታ በሉልኝ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ።